تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول.
ዛሬ የሚታየው የከፊል ሙስሊሞች አለባበስ ሐታ በጃሂልዮች ዘንድ እንደምንድን ነው የሚቆጠረው? ተበሩጅ ነው። እሱ ራሱ መገላለጥ ተብሎ የሚቆጠር ነው። እንደ ኢስላም ብቻ ሳይሆን እንደ ጃሂልያ ማህበረሰብ አመለካከት ራሱ መገላለጥ ተብሎ ነው የሚቆጠረው። ይህ ደግሞ በኢስላም ደግሞ ተገልጿል፣ ምን አይነት መሆን እንዳለበት ልብሳችን ሙሉ በሙሉ ሰውነታችንን የሚሸፍን እንዲሁም ደግሞ ወፈር ያለ ሳስቶ ወደ ውስጥ የማያሳልፍ ብርሃን አስገብቶ ቆዳችንን የማይገልጽ መሆን አለበት። እንዲሁም ደግሞ ሰውነት ላይ የሚለጠፍ ነገር መሆን የለበትም። የዘንድሮ ልብሶች ምርቃት ነው የሚመስሉት። ዋናው ልብሱ ቤት ተቀምጦ ምርቃቱን ለብሰ ነው የምንወጣ ነው የሚመስለው። ወንድ ራሱ ጀለቢያ ሲለብስ ይሄ ሰፊ ነው፣ ይሄ ጠባብ ነው ይላል። ሴቶች ግን ዘንድሮ የሚጠባቸው ልብስ ያለ አይመስለኝም። ወላሁ አለም። ውጪ የምናየው የሙስሊም ሴቶችን ነው እኛ የምንነጋገረው፣ የኩፋሮችን አይደለም። እነሱማ ይህንን አስመልክቶ ይህ ነው የሚባል ህግ የላቸውምና ችግር የለውም እነሱ ዘንድ። እኛ ጋር ግን ሁሉም ነገር ምን አለው? ኢስላም መመሪያ ህይወት ነውና ምን አድርጓል? አለባበሳችን ምን መምሰል እንዳለበት የወንዱንም የሴቱንም አላህ ሱብሓነሁ ወተዓላ አስቀምጦልና ረሱል ሰለላሁ ዐለይሂ ወሰለም አብራርተዋል ምን መምሰል እንዳለበት። ስለዚህ እዚህ ላይ እጅግ ጥንቃቄ ልናደርግ ይገባል። አብዛኞቹ ሙስሊሞች ኢላ መን ረሂመላህ ከሴቶች መካከል ማለት ነው አላህ ያዘነላቸው የተወሰኑት ሲቀሩ እዚህ ላይ የሚወድቁበት ርዕስ ነው። ይህ ደግሞ ከጊዜ ወደ ጊዜ ነገሩ እጅግ እየከፋ እየባሰ የመጣበት ሁኔታ እናስተውላለን። ሂጃብ ሲባል ከአንገት በላይ የምትታሰር ሻሽ ብቻ ናት። በስም ሂጃብ ተብላ ትጠራለች። ሌላውስ የሂጃብ አካል አይደለም። እንዲሁም ደግሞ የሙስሊም ሴቶች አልባሳት ተብሎ ልብስ የሚሸጥባቸው ቦታዎች ሄደን ስንመለከት እነዚህ የሚለበሱት ከውስጥ ነው ወይስ ከውጪ ነው ብለን ጥያቄ እንድናነሳ የሚያስገድዱን ሆነው እንመለከታለን። ሊልአሰፍ ሸዲድ በጣም ከሚያሳዝነው ግን እነዚህ ልብሶች ምን ሆነው እናገኛቸዋለን? ከውጭ የሚለበሱና ላያቸው ላይ የማይደረብባቸው ሆነው እናገኛለን። ይህ እንግዲህ የአላህን ሱብሓነሁ ወተዓላን ቁጣ የሚያመጣና ሙስሊሞች ላይ ሌላ ያልተፈለጉ ነገሮች እንዲከሰቱ የሚያደርጉ ነገሮች ናቸው። ሰዎችን ወደ ፊትና የሚጋብዙና እንዲሁም ደግሞ ጋብቻና በጋብቻ ዙሪያ ያሉ ርዕሶች ነገሮቹ ከበድ ያሉና መህሩም ይሁን እንዲሁም ደግሞ በጥየቃ ጊዜ የሚቀርቡት መስፈርቶችም የመሳሰሉት ከመክበዱም የተነሳ ሙስሊም ሴቶች ደግሞ በዚህ መልኩ ውጪ ወጥተው መንቀሳቀሳቸው ወጣት የሆነውን ወንድ ሳይፈልግ ተገዶ ወደ ሌላ ወንጀል ወደሆነ ነገር እንዲገፋፋ እየሆነ ነው። ስለዚህ ምናልባት በሷ ላይ ምንም አልደረሰባት ይሆናል። ነገር ግን ሌሎች ላይ ፈተና እንዲደርስ ሰበብ ሆናለች። ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ ከመምጣቱ በፊት ወይም ደግሞ ወደፊት የሚከሰት አሁን ያላዩአቸው ሁለት ነገሮች አሉ በማለት ጠቀሱ። ከሁለቱ መካከል ኒሳኡን አሉ፣ ሴቶች አሉ። ካሲያቱን የለበሱ፣ ዓሪያቱን የተራቆቱ። መልበስና መራቆት አብረው የሚሰባሰቡ ነገሮች አልነበሩም። ነገር ግን ይሰባሰባሉ። ካሲያቱን ዓሪያቱን ሩኡሱሁና ከአስኒመቲል ቡኽቲ ጭንቅላታቸው ወይም ራሳቸው ልክ እንደ ግመል ሻኛ ነው። ጸጉራቸውን ጎንጉነው ወደ ላይ ምናልባት አምፖሎ ሊሆን ይችላል ሰብስበው ወደ ላይ አንድ ቦታ ላይ ያስሩታል። ልክ እንደ ግመል ሻኛ ከአስኒመቲ አልቡኽቲ አልማኢላ የሚዘናበል ይሆናል። አንዴ ወደ ግራ ወደ ቀኝ እንደዚህ የሚንቀሳቀስ ሆኖ ይሆናል። ሁሉንም ሰው ምን ያደርጋሉ? ራሳቸው ተዘንብለው ወደ መጥፎ ነገር ተዘንብለው ሌሎችን ምን ያደርጋሉ? የሚያዘናብሉ አካላት ናቸው አሉ። ይህ ካሲያቱን ዓሪያቱን የሚለውን የረሱል ሰለላሁ ዐለይሂ ወሰለም ንግግር አስመልክቶ ድሮ ቀደምት ገና ጉዳዩ ከመፈጸሙ በፊት ዑለማዎች ምን ብለው ተርጉመውታል? ካሲያቱን ዓሪያት ማለት የለበሱ ነገር ግን የተራቆቱ ማለት ከሚከተሉት ወይም ከሶስት አንዱ ሊሆን ይችላል አሉ። አንደኛው ምንድነው? ከፊል ሰውነታቸውን ሸፍነው ከፊል ሰውነታቸውን መክፈታቸው ነው። ይሄም ካሲያት ናቸው። ወላኪነሁና ዓሪያቱን ነገር ግን የተራቆቱ ናቸው። አንዱ ትርጉም እንዲህ ሊሆን ይችላል አሉ። ሁለተኛው ደግሞ ሙሉ ሰውነታቸውን ሸፍነውታል። ነገር ግን ምን ይሆናል? ጥብቅ ያለ ለምሳሌ እንደ tight ከላይ ደግሞ body የመሳሰሉ የሚባሉ ልብሶች ማለት ነው ይለብሳሉ። ሙሉ ሰውነታቸውን ያሳያል፣ ቅርጻቸው ይለያል። ወይም ደግሞ ምን ሊሆን ይችላል? ስስ የሆነ ልብስ ይለብሱና ሰውነታቸውን ወደ ውስጥ አሳልፎ የሚያሳይ ነው። كاسيات ጨርቅ ላያቸው ላይ አለ፣ ነገር ግን عاريات የተራቆቱ ናቸው በማለት ረሱል ሰለም ተናገሩ። በዚህ መልኩ ምን ይሆናሉ? ከሶስት አንዱ ማለት ነው ሊሆን ይችላል ትርጉሙ አሉ። ይህ በእነሱ ዘመን ይህንን ትርጉም በሰጡበት ዘመን እንደዚህ አይነት ሴቶች አልተፈጠሩም ነበረ። ሁሉም ሐታ አውሮፓ እንኳን እንደዚህ አይነት አለባበስ አይለብሱም ነበረ በዛን ወቅት። ከጊዜ በኋላ ግን ምን ሆኖ አገኘነው? ይህ እነሱ የተረጎሙበት እንዲህ ሊሆን ይችላል ያሉት ነገር ሆኖ አገኘነው። ሁሉንም አሁን ያልናቸውን ነገሮች ስስ ልብስ ለብሶ መውጣት የውስጥ ሰውነትን የሚያሳይ አለ ተከስቷል። እንዲሁም ሰውነት ላይ የሚጣበቅ በል እንደውም የሙስሊም ሹራብ ተብሎ ወይም የሙስሊም ሴቶች ሹራብ ተብሎ እስኪታወቅ ድረስ ሰውነት ላይ ወይም እጅ ላይ ልጥፍ ብሎ ያርፋል። ከላዩ ላይ የሆነች ልጥፍ ቁልፏ በማግኔት ከርቀት በጣም ተሳስበው የሚገናኙ የሆኑ ብጥስጣሽ ነገሮች ያደርጋሉ። ይሄ የምንድነው? የሙስሊሞች አለባበስ ነው። ይሄ በእነሱ አመለካከት ነው እንጂ የሙስሊም ሴቶች አለባበስ እንደዚህ አይደለም። ቁርአንም እንደዚህ አይደለም ያስተማረው፣ እንዲሁም ረሱል ሰለላሁ በዚህ መልኩ አይደለም የገለጹት። ስለዚህም አላህ ሱብሓነሁ ወተዓላ ልንጠነቀቅ ልንፈራ ይገባል። አላህ ሱብሓነሁ ወተዓላ ዩሐዚሩኩሙላሁ ነፍሰህ ራሱን ያስጠነቅቃችኋል ብሏል። አላህ ሱብሓነሁ ወተዓላ እሱን ተዳፍረን ህግጋቱን ጥሰን ወደሱ የሄድን እንደሆነ ራሳችንን ከሱ ቅጣት የምንጠብቅበት አንዳች ነገር ስለማይኖረን ልንጠነቀቅ ይገባል። ካሁኑ በደንብ ልናስብበት እህቶቻችንን፣ ጎረቤቶቻችን፣ ልጆቻችንን እንዲሁም መሰል ጓደኞቻችንን እንደዚህ አይነት ሀለት ላይ ሆኖ ካገኘናቸው ምክር ልንለግሳቸው የግድ ይላል። የነሱ እንደዚህ አይነት ነገር ላይ መውደቅ በእነሱ ላይ ብቻ ሳይሆን በተለያዩ ወንድሞቻቸው ላይ ሌላ ሰፋ ያለ ችግርን የሚፈጥር ነገር ነው። ይህ እንግዲህ ከቤት መውጣት የለባቸውም ተብሎ ሲወጡ ደግሞ ማሟላት የሚገባቸው ነገር ነበረ። አለል አቀል ያንን ነገር አሟልተው ነው መውጣት የነበረባቸው። ከቤት አትውጡ የተባለው እኮ ሙሉ በሙሉ ከታች እስከ ላይ ሂጃባቸውንም ለብሰው ነበረ። ቤታችሁ ሆኖ ግድ ካልሆነ በስተቀረ መውጣት የሚያስፈልገው ነገር ካልሆነ በስተቀረ ቤታችሁ ሆኑ ነው። ይህ እንግዲህ በጥቅሉ ሙስሊም ሴቶችን የሚመለከት ተውጂህ ነው።